አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ጓደኞቼ ሰላም ሰላም ናችሁ? አማን ነው አላሁ አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና። ለዓለማቱ ጌታ ስፍር ቁጥር የሌለው ምስጋና ይገባው። እንግዲህ ዛሬ በጣም አሳዛኝና በጣም ውስጥ የሚነካ እንዲሁም የሚዘገንን ለማየትም ለመስማትም የሚከብድ ቪዲዮ ደርሶኝ እጅግ በጣም አዝኛለሁ። በዚህ ቪዲዮ እንግዲህ ሁላችሁም ጋር እንዲዳረስ በመፈለግ የተነሳ ሀዲያ ዞን ውስጥ ሻሾጎ ወረዳ ላይ አንዲት አቅመ ደካማ ሴት እንዲሁም ደግሞ በዚህን ሰዓት ኡማው ለዘይት እንዲሁም ለዱቄት እንዲሁም ለዱንያዊ ጥቅም ብሎ ሚላስ የሚቀመስ ነገር ሲጠፋው ሰው ለግዱ ሃይማኖትን እየቀየረበትና እንዲሁም ወደ ጴንጤነት እየተለወጠበት ባለ ሰዓት ላይ ሰፈሩ ሻሸጎ ውስጥ በሙሉ እሷ ያለችበት ሰፈር በሙሉ ሰው እየተቀየረ እያለ ግን አሃዱን አሃድ አንዱ አላህ ብቻ ይበቃኛል፣ እሱ ብቻ እንትን ይበለኝ እንጂ እኔ ለዱቄት ወይም ለዘይታ ዘይት ለዱንያዊ ጥቅም ብዬ ዲኔን አልለቅም ብላ አላህን የምትፈራ ተቅይ የሆነች ሴት በምን አይነት ችግርና በምን አይነት ስቃይ ውስጥ እንዳለች የሚያሳይ ቪዲዮ ከኡስታዙና አቡ ሀይደር ጋር የተደረገ ቪዲዮ ነው። እጅግ በጣም ውስጥ ይነካል። ሀቂቀተን ሁላችንም ደግሞ አቅማችንን የፈቀደውን ያክል እንታገል። ሁላችንም አቅማችንን የፈቀደውን ያክል ለመስራት እንሞክር። ኸይር ጀዛ ከፋዩ ደግሞ አላህ ነው። የትንኝ ብንኝ ያክል እንኳን ኸይር ስራ ብሰራ አትቀራብህም ነው የተባለው። ስለዚህ ሁላችንም የቻልነውን ያክል እንስራ። ሰፈሩ በሙሉ ግራና ቀኝ ፊትና ኋላ ሁሉ ሰው ሁሉ ወደ ጴንጥነት ተለውጦ ጊዜያዊ ጥቅማ ጥቅም ነገር ሲያገኝ፣ እሷ ግን አንዱን አላህን ብቻ አስበልጣ ምንምና ማንንም አልፈልግም አላህ ብቻ በቂ ነው ብላ በኢማኗና በዲኗ ጸንታ የቆየች ምርጥ የዘመኑ ወርቅ የሆነች እናታችን ናት። በዛ ላይ የልጆች እናት ናት። በዛ ላይ የመኪና አደጋ ደርሶባት እግሯ ተቆርጧል። ለሕክምናም ወደ ሀላባ ሆስፒታል ላይ ትገኛለች ነው የተባለው። ቤቱን ሁላ በጣም የሚያሳዝን ቤት ነው። ቤቱን ሁላ እያስጎበኙን ይገኛሉ። እንግዲህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ብዙውን ጊዜ ለጥቅማ ጥቅም ወይም ደግሞ ዱንያዊ ፍላጎት ነገር ጎደለብን ብለን ለዚች ላላቂ ዱንያ ወይም ደግሞ ነገ ቀን ጥለነው ለምንሄደው ዱንያ ብለው ሃይማኖታቸውን ለሚቀይሩ እንዲሁም ደግሞ ከዲን እስላም ወጥተው ወደ ክርስትና የሚለወጡ ወደ ጴንጤነት የሚቀየሩ ላልሆነ ነገር ለትንሽ ለዘይታ ዘይት ለሆነ ነገር ብቻ የሚቀይሩ ሰዎች እንዳሉ ሁላ እንደዚህም አይነት ጀግና በዲናቸው የማይደራደሩ አሉ። ወላሂ ሀቂቀተን በጣም ያስደሰተችኝ እቺ ሴትዮ አላህ የኸይር ጀዛዋን ይክፈላት። በዲኗ ላይ ጸንታ እንደቆየች ሁላ የድሮ ሰሃባዎችን እንዲሁም የነቢያቶችን ፈለክ የሚከተል ልጆች አላህ አድርግላት። ልጆቿንም እሷንም አፊያዋን አላህ ይለግስላት። እንግዲህ እኛንም ደግሞ ለእሷ እጃችን የያዘውን ነገር ለመርዳት አላህ ያግራልን። አላህ ሲያገረው ሁሉ ነገር ጋር ነው ያ ኢኽዋኒ ፊላህ። ስለዚህ ሁላችንም እጃችን የቻለውን ያክል እንርዳት እላለሁ። እንግዲህ ኡስታዛችን ኡስታዙና አቡ ሀይደር አካውንቴን ለቃለሁ ብለዋል። እንግዲህ ኃላፊነቱን ሙሉ ለሙሉ እሱ እንደወሰደ ነው የሚረዳው። እንግዲህ ቀጥታ እኔ ከሚቀባጠርባችሁ ሀቂቀተን ቪዲዮን ወደ ቪዲዮ ላማ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር የፌስቡክ አድማጭ ተመልካቾች እንደምን ከርማችኋል? ዛሬ የምገኘው ሀዲያ ዞን ላይ ነው የምገኘው። የአንዲትን እናት ቤት ለማየት ነው የመጣ ነው። የዚች እናት ታሪክ ትንሽ ውስጣችንንም ስለነካን ጭምር እግረ መንገዳችንን ለእናንተ ለማቅረብ ነው። ያቅማችሁንም እንዲሁ አለል ኸይሮች እንድትንቀሳቀሱ ጭምርም ስለምንፈልግ ነው። ሴትዮዋ እንግዲህ ወንድማችን በተሻለ መልኩ ያብራራዋል። አካባቢው እንደምትመለከቱት በምንድነው በክፍረት በፕሮቴስታንት እምነት አካባቢው በጠቅላላ ሙስሊም ማህበረሰብ ወደ ሌላ እምነት የተቀየረበት አግባብ ነው ያለው። ሁሉም እምነቱን ትቶ ሌላ እምነት ውስጥ ገብቷል። እቺ እዚህ ውስጥ ያለች እናት ግን በአሁን ሰዓት ላይ እምነቴን አልለቅም በማለት የተለያዩ መገለሎችን እንዲሁም ብቻዋ ከፍተኛ የድህነት ስቃይ ውስጥ ነው እየኖረች የምትገኘውና ኢንሻአላህ ስለ ሴትዮዋ እምነትና ማንነት ወንድማችን የተወሰነ የሚለን ነገር አለ። አብሮንም ኡስታዝ አቡ ሀይደር ይገኛልና ከሱ ጋርም የተወሰኑ ቆይታዎች የምናደርግ ነው የሚሆነው። አብራችሁን ሆኖ ነው የሚመስለው። እጅግ ለመኖር ከባድ ነው። ሀዲያ ዞን ውስጥ ነው። ሁላችንም እንደምናውቀው እንግዲህ የሀዲያ ዞን ይሄ የምትተኛበት ነው። አሁን ለሆስፒታል እንደሄደች ተነግሮናል። በቅርቡ የመኪና አደጋ ደርሶባቸው እግራቸው እንደተቆረጠና አሁን ለሕክምና ወደ ሀላባ እንደሄዱ ነው የተነገረን። በጣም የሚገርመው ነገር እዚህ ቦታ ላይ ሆነው አካባቢው ላይ ያለውን የክፍረት ኃይል አልቀበልም፣ ሻህዳ እሞታለሁ ብለው ሁልጊዜ ዚክር የሚያደርጉበት ቦታ ነው። እሳቸውን ባለማግኘታችን ያው እንትን ብንልም ኢንሻአላህ ቅድመ አያቶቻቸው ሙስሊም የሆኑ የሀዲያ ወንድም እህቶቻችን ዛሬ የሚበሉት አጥተው በስንዴና በዘይት ክፍረት ኃይሎች እየተጫወቱባቸው ነው የሚገኘውና ስለኚህ ሴትዮ የተወሰነ ነገር የሚለን ወንድማችን አለ። እስኪ።
ያው ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔም በአጋጣሚ ነው ያወቅኳቸው። እዚህ ኡስታዝ ጋር የሆነ መስጊድ ግንባታ ወደዚህ መጥቼ በሰው ሰው ነው የደረስኩት። እኚህ ሴት ማለት መጀመሪያ እዛ ዳር አካባቢ ይሄንን ከመስራታቸው በፊት መንገድ ዳር ላይ ቤት ነበራቸው። ሙሲባ ደረሰ። መንገድ ነው ተብሎ ቤታቸው ፈረሰ። ሴትዮዋ ባል የላትም፣ ልጅ የላትም። እንደሰማነው ከሆነ ቤተሰብም የላቸውም። በእርግጥ ተቅይ ናት። ሆኖም ግን እዛ ጋር ቤቱ ከፈረሰ በኋላ ወደዚህ የተወሰኑ ልጆች ሆነው የተወሰነ ሰው ሆኖ ይሄንን ሰራላት። ይሄንን የምትመለከቱትን ይሄንን ጎጆ ያፈሳል፣ በጣም ዝናብ ያስገባል። Even የሚተኙበት ቦታ እንኳን ትክክለኛ ፍራሽ የሳር ፍራሹ እንኳን የለውም፣ መሬት ላይ ነው የምትተኛው። የሆነ ሆኖ አልከፍልም አለች። እነን ሙስሊሞች መጥተው ቤት ሊሰሩላት ብሎ እኔ ሻሃዳ ይሻለኛል ብላ እምቢ አለች። ሲቀጥል ደግሞ ሌላ ሙሲባ ደረሳት። መንገድ ላይ መኪና መታት እንደገና እሱም አልበቃ አለ። መኪና መቷት አልተረፈችም፣ እግሯ ተቆረጠ። አሁን እግር የላቸውም፣ ተኝተው በሙስፋ ይዘክራሉ ሁሌም። ስለዚህ background ኣቸው ሴትዮዋ ይሄን ይመስላል። ዲን ላይ ጠንካራ ሴት ናት። ምናልባት ኡስታዝም ወንድም ፉአድም አሁን ምናልባት ይሄን መልእክት ሲያስተላልፉ በጣም ከልባቸው አዝነው ነው። ምክንያቱም የሴትዮዋ ሀላት በጣም ያሳዝናል። አሁን አጋጣሚ ስንመጣ አላገኘናትም፣ ወደ ሀላባ ወስዷታል አሉ ሆስፒታል፣ እግሯ ቆስሎ አስቸግሯት። ስለዚህ ይህንን አይተው መቼም የሚያልፍ አለ የሚል ወንድም እህትም አይኖርም። ስለዚህ ኢንሻአላህ ተባበሯት ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ ሁላችሁም ባላችሁበት የአላህ ሰላምና እዝነት በረከቱ ከእናንተ ጋር ይሁን። ያው እንግዲህ እንደምታውቁት አሁን ምንድን ነበረ ቦታው ስሙ? ሀጂ ሀዲያ ውስጥ ስሙ ኧረ ይሄ አካባቢው ስሙ ምንድን? ዋንቼ በሚባለው ሰፈር ሀዲያ ውስጥ እንገኛለን። ያው በድንገት በአንዳንድ አህለል ኸይሮች የተሰሩ የጭቃ መስጊዶችን ለማየት ወደዛ ባለፍንበት ነው የአንድ ቤት ሁኔታ ትኩረታችንን ስቦ ወደዛ የገባ ነው። ወንድም ሱልጣን ወዳጄ እንደነገረኝ ያው እዚህ ውስጥ ያሉት ሴትየዋ ለጊዜው አሁን እግራቸውን ለመታከም ወደ ሆስፒታል ሄደዋል። ካገኘናቸው እኛም ወደዛው ሄደን እሳቸውን እንቀርጻቸዋለን። ግን ምንድነው እዚህ የምታዩት ይሄ ጎጆ ቤት ውስጥ ነበር ይኖሩ የነበሩት። ቤታቸውም እዚህ አካባቢ ነበር። ብዙ ጊዜ በተደጋጋሚ እንዲከፍሩ ተጠይቀው ዲናቸውን እንዲቀይሩ በጥቅም ፍቃደኛ አልሆኑም። ያው ግቢያቸውንም አፈረሱባቸው እና እንዳጋጣሚ ደግሞ የአላህም ቀደር ሆኖ የመኪና አደጋ ደርሶባቸው ቁጭ ብለው ዚክር ብቻ ነው የሚያደርጉት። በቃ ረጅም ሙሰባሃቸውን ይዘው አላህን መዘከር ነው። ድጋሚ እንዲከፍሩ በብዙ መንገዶች ተሞከረ ተሞከረ፣ አልተቻለም። ያው አላህ ጽናት ከሰጠ من يهده الله فلا مضل له፣ አላህ የመራውን አጥማሚ የለውም። አላህ ለሁላችንም ጽናት ይስጠን እና ዘየርንና ቤቱን አየነው። ያው ቤቱ ዝናብ በሚዘንብ ሰዓት ምንም አይቋቋምም፣ ውስጡ በጣም ያፈሳል ነው። ለምን የተወሰነ 5 በ5 ያለ ቤት ከፊት ለፊቱ አይሰራላቸውም ቀለል ባለ መልኩ የሚል ሀሳብ ከወንድም ሱልጣን ተነሳና እኔም ያው ጉዳዩን አመንኩበት። እናንተም የአጅሩ ተሳታፊ እንድትሆኑ ሁላችሁም ይህንን ጉዳይ ወደ እናንተ ማቅረብን ፈለግኩኝና ያው ኢንሻአላህ እኔ ሙሉ ኃላፊነቱን ወስዳለሁ። አካውንቴንም እዛው ላይ አብሬ ለቀዋለሁ። ፍቃደኛ የሆናችሁ አህለል ኸይሮች በጠቅላላ ያው በዚህ መልካም ስራ ላይ እንድትሳተፉ ነው። መጪውም ረመዳን ነው። እንደውም እኛ ቶሎ ብለን ስራውን አስጀምረን ለረመዳን በአዲስ መንፈስ አዲሱ ቤታቸው ላይ ሁሉ እንዲገቡ ነው። አላህ ያሳካዋል። ጀዛኩሙላሁ ኸይራ።